We were landing. Then I heard a bang. It was clear that the airplane had become so much less manageable.
አውሮፕላኑን ለማሳረፍ ለሁለተኛ ዙር እየሄድን መሆኑን ተገነዘብኩ። በመጀመሪያው ሙከራ ማረፍ አልቻልንም። ስለዚህ ይህ ሁለተኛው ሙከራችን ነበረ። አውሮፕላኑ የዚህ አይነት አንድ ሁለት ዙረቶችን ማድረጉ እያረፍን መሆናችንን እንዲሰማኝ አድርጎኛል። ከዛም የሆነ ምት የመሰለ ጩኸት ድምፅ ሰማሁ። አውሮፕላኑን ለመቆጣጠር በጣም እያዳገተ መምጣቱ በጣም ግልጽ ሆኖ ነበረ። በዚህ ጊዜ ተሰምቶኝ የነበረው ስሜት ሁሉም ነገር እንዳከተመለት ነበር። የዚህ ሰው ምስል በማህበራዊ ትስስር ገጾች ላይ viral ሆኖ ነበረ። በገና ዕለት በተአምራዊ መንገድ ከአውሮፕላን መከስከስ ከተረፈ በኋላ ይህ ሰው በመጨረሻ ስለ ክስተቱ ገጠመኝ በዝርዝር ተናግሯል። በዚህ ቪዲዮ ላይ እኛም አውሮፕላኑ ከመከስከሱ በፊት ያየውንና በሰላም ለመውጣት ያደረገውን ነገር የገለጸበትን የምስክርነት ቃል ይዘናል። በመላው ዓለም ላይ ለሚገኙ ሙስሊሞችም እጅግ አስፈላጊ የሆነ መልእክት በማስተላለፍ ጉዳዩን ደምድሟል። ልብ የሚነካው የዚህ ሰው የምስክርነት ቃል ቃላት እንደሚያሳጥራችሁ አረጋግጥላችኋለሁ። ስንጀምር መቼም የአዘርባይጃን አየር መንገድ ቁጥር J28243 አውሮፕላን እንደ አውሮፓውያን አቆጣጠር December 2024 ካዛኪስታን ውስጥ ስለመከስከሱ የሚያሳየውን አስፈሪ ምስል ሳታዩት አትቀሩም። ይህ የአውሮፕላን ክስከሳም 34 ሰዎችን ለሞት የዳረገና የተወሰኑ ሰዎች የተረፉበት ሲሆን ከተራፊዎቹ ውስጥ ከባድ ጉዳት የገጠማቸው ይገኙበታል። በእርግጥም ይህን አውሮፕላን ልክ እንደ ወረቀት ሁለት ቦታ ተቀዶ ማየት ልብን ይነካል። ነገር ግን ከክስከሳው ከተረፉት ጥቂት ተራፊዎች መሃል ምንም ሳይሆን ከአውሮፕላኑ ውስጥ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላኢላሃ ኢላላህ፣ አላሁ አክበር፣ አላሁ አክበር እያለ ጎላ ባለ ድምፅ ሲሄድ አንድ ሙስሊም ሰው ታይቷል። ግን የበለጠ አስገራሚው ነገር አውሮፕላኑ ከመከስከሱ በፊት ሰውየው ስማርትፎኑን ተጠቅሞ በአውሮፕላኑ ውስጥ ያለውን ክስተት ቀርጾ ምን እየተከናወነ እንደሆነ በራሽያ ለምትኖረው ሚስቱ ልኮላት ነበር። በቀረጻው ምስል ላይ ቢጫ የኦክስጅን ማስክ አውሮፕላኑ ሊከሰከስ ባለበት ጊዜ በወንበሮቹ በላይ ተንጠልጥለው ይታዩ ነበር። የአውሮፕላኑ ሴት አስተናጋጅ የፍርሃት ድምፅም መግለጫ ስትሰጥ ይሰማል። በአውሮፕላኑ ውስጥ በሁሉም ስፍራ የለቅሶና የጩኸት ድምፅ ይሰማል። ነገር ግን የዚህ ሰውዬ የፊት ገጽታ ምንም ነገር እንዳልተፈጠረ የተረጋጋ ይመስላል። በተረጋጋ ድምፅ ሻሃዳ ሲልና የአላህን ታላቅነትና ግርማ በሰከነ አንደበት ሲያውጅ ይታያልም ይሰማልም።
وأشهد أن محمد رسول الله.
Hamı sakit olsun.
Allahu Ekber, Allahu Ekber.
Qabağa 20 nəfər gəlsin.
Allahu Ekber, Allahu Ekber. La ilahe illallah.
አላህ ከቀደረው ውጭ ምንም ነገር እንደማይፈጠር በታላቅ እምነት ሙሉ እምነቱን በአላህ ላይ የጣለ ይመስላል። ከአስፈሪው ክስከሳ በኋላ 29 ሰዎች የተረፉ ሲሆን ከእነዚህ ተራፊዎች መሃል ከአውሮፕላኑ ከወጣ በኋላ አላህን ማወደሱን የቀጠለውን ይህን ሰው ይጨምራል። ስለዚህ ይህ ሰው ማን ነው? አውሮፕላኑ ከመከስከሱ በፊት በአውሮፕላኑ ውስጥ የእውነት የተፈጠረውስ ነገር ምንድን ነው? በዚህ አስፈሪ ቅጽበትስ ወቅት እንዴት ተረጋግቶና ሰላማዊ ሆኖ ይህ ሰው ሊቆይ ቻለ? የዚህ ሰው ስም ሱብካንኩል ራኪሞቭ ይባላል። ከአናዶሉ ኤጀንሲ ከተባለ የቴሌቪዥን ጣቢያ ጋር ያደረገውን ቃለ ምልልስ ነው።
Рахимов Султанкул Сулейманович, родился в Таджикистане я, вырос там, вот уже 24.
የተወለድኩት ታጂኪስታን ውስጥ ሲሆን ያደግኩትም እዛው ነው። ራሽያ ውስጥ ለ24 ዓመታት ያህል ኖሬያለሁ። የምሰራውም በዚሁ ነው። ቤተሰቦቼም ያሉት በዚሁ ነው። በበረራችን ወቅት ከፍ ያለ የምት ድምፅ ተሰምቶ ነበረ። ምቱ የት ጋር እንደተፈጠረ በትክክል መናገር አልችልም። ይህም የሆነው በግሮዝኒ ግዛት ላይ ነው ብዬም በእርግጠኝነት መናገር አልችልም። ግሮዝኒም ይሁን ሌሎች ሰፈሮችን አላየሁም። በጉሙ ምክንያት እዚህ ደረጃ ላይ እንቅልፍ ሊይዘኝ እያንገላጀጀኝ ነበረ። ከዛም አውሮፕላኑ ከፍታውን እየጨመረ መሆኑ ተሰማኝ። አይኖቼን ገልጬ ስመለከት ከስር ጉም ነበረ። ምንም ነገር ሊታይ አይችልም ነበረ። ይህን ጊዜ ለማረፍ ለሁለተኛ ዙር እየሄድን መሆኑ ገባኝ። በመጀመሪያው ሙከራ ማረፍ አልቻልንም ነበረ። ስለዚህ ለሁለተኛ ጊዜ አውሮፕላኑን ለማሳረፍ እየተሞከረ መሆኑ ገባኝ። አውሮፕላኑ የዚህ አይነቶቹን አንድ ሁለት ዙረቶች ካደረገ በኋላ ነበር እያረፍን መሆኑ የተሰማኝ። ከዛ የሆነ የምት የመሰለ ድምፅ ሰማሁ።
You mean a bang like an explosion, right?
Yes, some oxygen masks fell off.
ምት ስትል የሆነ ፍንዳታን የመሰለ ነገር ማለት ነው አይደል? በሚል ለቀረበለት ጥያቄ መልስ ሲሰጥ፣ አዎን፣ የተወሰኑ የኦክስጅን ማስኮች ወደቁ፣ አውሮፕላኑም ተጎዳ እና እኔም ወዲያውኑ አውሮፕላኑ ወድቆ ሊሰባበር መሆኑን አሰብኩ። ከዛም ወደ ታች ስመለከት ከፍታውን ማግኘት የጀመረ መሰለኝ። ከዛም የሆነ ነገር ሳይፈጠር እንዳልቀረና የሆነ የተጎዳ ነገር ሳይኖር እንደማይቀር አሰብኩ። አውሮፕላኑ ከፍ ዝቅ ማለት ጀመረ። ከዛም ቀስ በቀስ መውረድ ጀመረ። በዚህ ጊዜ በሳሎን ውስጥ ያሉት ሰዎች ተረጋጉ፣ ምክንያቱም ሁሉም ነገር የተረጋጋ ስለመሰላቸው። አሁን ለድንገተኛ ማረፍ ወደሆነ ቦታ እየሄድን ነበረ በዚህ ፍንዳታ ምክንያት። ከዛም ከተወሰነ ጊዜ በኋላ ባህሩ ታየን። የአየር ሁኔታውም የበለጠ ግልጽ ሆኖ ነበረና ነገር ግን አውሮፕላኑ እንደ ነገሩ አግባብ ያልሆኑ ባህሪዎችን ማሳየት ጀመረ። ይህን ክፍል ከማለፋችን በፊት ፍንዳታውን የሰማኸው የት ነበር? ከውስጥ ነው ወይስ ከውጭ? በሚል ለቀረበለት ጥያቄ ሲመልስ፣ ሳሎን ውስጥ ነበርኩ። እዛ ነው የሰማሁት። ግን ይህ የኔ ግምት ነው። ፍንዳታውን የፈጠሩት ወፎች ናቸው፣ ጋዙ ነው ወይስ የኦክስጅን ታንኩ የሚለውን በተመለከተ ምንም ይሁን ምን ባለሙያዎች ወይም ኤክስፐርቶች ይደምድሙና እነርሱ በይፋ ይግለጹት። እኔ ያየሁት የበር ግድግዳውን መጎዳትና የማስኮቹን መውደቅ ነው። ከዛም አውሮፕላኑ መንቀጥቀጥ ጀመረ። ከዚህ በኋላ አውሮፕላኑ በፊት የነበረው ቅርጹ ላይ መሆኑ ቀረ። አውሮፕላኑን መቆጣጠር እንዳቃተ በጣም ግልጽ ሆኖ ነበረ። በዚህ ጊዜ የነበረኝ ስሜት ነገሩ እንዳከተመለት የሚገልጽ ነበረ። የመጨረሻዎቹ ደቂቃዎቼ ላይ ነበርኩና የሆነ ነገር መደረግ እንዳለበት አሰብኩ። ከዛም ራሴን እንዲህ ስል ጠየቅኩ፣ በእነዚህ ደቂቃዎች ውስጥ ምን ማድረግ ይቻላል? ለኃያሉ ጌታ ይዘነው የምንቀርበው ተጨማሪ ቦነሶችን ማግኘት አለብን። ስለዚህ ዚክር ማድረግ ጀመርኩ፣ መጸለይ ጀመርኩ። ቀደም ብዬ ሻሃዳ አድርጌያለሁ። ሁልጊዜም ቢሆን ይህን አደርጋለሁ። ሁልጊዜም አላህን አወድሳለሁ። ሁልጊዜ አውሮፕላን ሲነሳና ሲያርፍ አላህን አመሰግናለሁ፣ አወድሳለሁ። ሁልጊዜም አላሁ አክበር፣ አላሁ አክበር እላለሁ። ሁሌ ይህን አደርጋለሁ። ከዛም ፍንዳታው ሲከሰት ወዲያውኑ አላሁ አክበር፣ አላሁ አክበር አልኩ። የማውቃቸውን የዚክር ቃላቶች ሁሉ ማለት ጀመርኩ። በኃያሉ ጌታ ፍቃድ በሚያስደንቅ ሁኔታ ግን ተረፍኩ። ለሁሉም ሙስሊሞች መናገር የምፈልገው ነገር ቢኖር አትጨነቁ። አንድ ሙስሊም በቀን አምስት ጊዜ ከሰገደ፣ ኃያሉን ጌታ በየቀኑ ካስታወሰ፣ ማንኛውም ሙስሊም ራሱን ሊያገኝ በሚችልበት በዚህ አይነቱ ሁኔታ ውስጥ ሲሆን ኃያሉ ጌታ በልቡ ውስጥ ካለ ሰላም ላይ ይሆናል። እንዲህ ባለው አስፈሪ ወቅት አንድ ሙስሊም ራሱን ሲያገኝ ከሚጠብቀው ነገር ጋር ሊፋጠጥ መሆኑን ለራሱ ይነግራል። ከአጠገቡ የቆመው መልአክ ወይም በዘመናዊው ዓለም እንደምንለው በልቡ ውስጥ ያለው ስድስተኛው የስሜት ህዋሱ ምን አይነት እርምጃ መውሰድ እንዳለበት ይነግረዋል። አውሮፕላኑ ከወደቀ በኋላ ከወንበሬ ላይ ተወርውሬ ወደቅኩ። አስተናጋጇ ክንዳችንን አጠላልፈን ይዘን ወደፊት መጫን ሊኖርብን እንደሚችል ተናገረች። ይህን አቋቋም ለጸሎት ምቹ ሆኖ አገኘሁት። አውሮፕላኑ በተከሰከሰ ቅጽበት አንድ ሁለት ጊዜ ተወርውሬያለሁ። በደንብ አስታውሳለሁ። እንዴት እንደሆነም አስታውሳለሁ። አይኖቼ ፊት እሳት ማየቴን አስታውሳለሁ። የሆነ ቢጫ የመሰለ ነበልባል ነው። ሁሉም ለጥቂት ሰከንዶች ያህል ብቻ ነበር የቆዩት። ከዛ ሁሉም ነገር ጸጥ ረጭ አለ። ምንም አለመሆኔ አስደንግጦኝ ነበረ። ምንም ጉዳት አልደረሰብኝም። ሁሉም ነገር እንዳልነበረ ሆኗል። ግን እኔ ምንም አልሆንኩም ስል ለራሴ ገረመኝ። አልሐምዱሊላህ እኔ ብቻ አይደለም የተረፍኩት። አልሐምዱሊላህ ከኋላ የነበረው ሰውም ተርፏል። ከጎኔ የነበሩ ሁለት ሰዎችም ተርፈዋል። አልሐምዱሊላህ ምንም ያልሆኑ በርካታ ሰዎች ነበሩ ከኔ በተረፈ። አውሮፕላኑ ከተከሰከሰ በኋላ የአውሮፕላኑ ጅራት ከአውሮፕላኑ ፊት እንዴት ሊሆን እንደቻለ ተገረምኩ። የበረራ አስተናጋጇ የምትችለውን ሁሉ ለማድረግ ሞክራለች። እርሷ ከሞተች አላህ ኃጢአቶቿን ይቅር ብሎ በጀነት ይቀበላት። የአዘርባጃን ቋንቋ አላውቅም፣ ግን እነዚህ ሁሉ ችግሮች በነበሩ ጊዜ ሰዎችን ለማረጋጋት ስትሞክር ነበረ። በትዕዛዙና በደንቡ መሰረት ሁሉንም ነገር አድርጋለች እስከ መጨረሻው ቅጽበት ድረስ።